ሰላም ውድና የተከበራችሁ የቲጂ ዩቱብ ተከታታዮች እንደምን ከረማችሁ፣ እንደምን ሳላችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እንደምታዩት ከጓደኛዬ ጋር ለቪዲዮም አዲስ ናትኝ፣ ለቻናሌም አዲስ ናትኝ። እኔ ጋራ ለመስራት ለማበረታታት ነው ብቅ ያለችው። እንግዲህ ዛሬ የምንሰራው አክስቴ ሆና ነው፣ የገጠር ሆና አክስቴ ሆና ነው የምሰራው። እኔ ከተማ ነኝ። እኔ ከወደ ከተማ እመጣለሁኝ። ከከተማ ስትመጣ አቀባበል፣ የለበስኩትን ልብስ እንዴት እንደምታጣጥብ እንደምትል፣ እኔ ደግሞ ምግባቸውን የሚተኙበት እንዴት ነው እዚህ የምተኙት ከስተሻል ብዙ ነገር እላለሁ። እኔም እሷን በተቻላትኝ የከተማ ነገር ብዙ ነገር ትላለች። ትምህርት እንደሚሆናችሁ ተስፋ እናደርጋለን። ሰላም ትበላችሁና ያለውን ነገር እናሳያችኋል።
ሰላም ሰላም የቲጄ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አይዟችሁ በርቱ፣ እንበርታ። ያው ግን የመጀመሪያ ጊዜ ነው፣ አበረታቷት ብቻ ነው። ማንኛውም ያው እንግዲህ እሷ የከተማ ላይ እኔ የገጠር ላይ ሆነን ልንሰራ ነው እንግዲህ።
አዎ እንግዲህ እኔ ከወደ ገጠር ልመጣ ነው። የምታደርግልኝን አቀባበል ተመልከቱ፣ ተከታተሉ። ቆመሽ አክስቴ።
እህቴ መጣ። እንዴት ነሽ?
አክስቴዋ?
እንዴት ነሽ?
ደህና ነኝ አክስቴ፣ እንዴት ነሽ?
እኔ ደህና ነኝ። እንዴት ነሽ አንቺስ?
ደህና ነኝ። ከስተሻል አክስቴ?
ኧረ እኔ አልከሳሁም። እንዴ አንቺ ግን ምን ለብሰሽ መጣሽ ልጅ?
ምን ነው ቆንጆ ልብስ እኮ ነው ይሄ።
ኧረ ራቁትሽን ነሽ።
እንዴ አዲስ የተገዛ ልብስ እንዴ!
አይ ከተሜ ሰው
አንቺ ልቅ ላይ ከስተሻል፣ ጥቁርቁር ብለሻል።
ኧረ እኔ አልጠቆርኩም።
ምን ነው ጠቆርሻል እንጂ።
ተመስገን ጌታዬ፣ እኔ አልጠቆርኩም። እንደምታየኝ አይደለም አልጠቆርኩም። እንደው ግን እናንተ እንደው አይ ታለም ዝም አለች እንደው ስወጭ
እንዴ ምን ታድርገኝ? ልብሱ እኮ ቆንጆ ነው፣ አዲስ የመጣ እንደውም ስንት ብር እንደሚገዛ ታውቂያለሽ? ግን በጣም ውድ ነው።
አዎ እኔ እንኳን ለዚህ ብር ልሰጥ እኔ ሳሰጥ
አክስቴ በጣም ምርጥ ነው፣ ቆንጆ ነው ልብሱ።
እንዴት ናት ታለምስ? ደህና ናት?
ደህና ናት። እሷ ያለ እናንተ ናፍቆት በስተቀር ለምንድን ነው ወደ ከተማ ብቅ የማትሉትኝ?
ወደ ከተማ ምን እናደርጋለን? እናንተ ብትመጡ እሸቱ፣ አጌዲያው፣ ወተቱ
ቢሆንም እኮ እኛም አንዳንዴ ብቅ ማለት አለባችሁ። እኔ አሁን እሸት ብዬ ነው የመጣሁት።
የከተሜ ሰው ምን አለ
እሸት አለ ወይስ
አለ አለ አለ።
እሺ ጋሽ መጥቷል።
አሁን ወይ የድሮ ወጣ ብሏል፣ ይመጣል።
ሲመጣ እሱ ይቆርጥልኛል። ጥንቅሽ ጥንቅሽ ፈልጌ ነው የመጣሁት።
ይቆርጥልሻል።
ነገ እመለሳለሁ እንግዲህ።
ለምን ክረሚ እንጂ እሸቱ
ደስ ካለኝ እንትን እላለሁ። እሸት አለ አይደል? እሸት ካለ ከርማለሁ።
አዎ እሸትም አለ አጌዲያም አለ። እንጂ ደስ ሀገራችን ናት።
በጣም ነው ደስ የሚለው። በጣም ከምታስቢው በላይ ምርጥ ነው።
አዎ
ያኔ እሸት አለ ምናምን ግን አንቺ ስስት ብለሻል።
እሸት አለ ሁሉም ነገር አለ።
ልብስሽስ የለበስሽው ምናምን ይሄ ሸዋን አታጥቡትም እንዴ?
ከዚህ የበለጠ
ውሃ የለም እንዴ? ልጆቹስ ምን እየሰሩ ነው? ልጆች
በወንዙ ሙልት ነው ውሃ። እዚያ
ከወንዝ ነው ልብስ የምታጥቡት?
እንዴታ
እንዴ? የወንዝ ልብስ ቆሻሻ አይደለም እንዴ?
ማናለው ወንዛችን ቅድት ጥብ ነው እዚያው።
አይ አክስቴ።
እንግዲህ እንደዚያው ነው። እሸት ማገዲያም ይበላል። እንግዲህ
እስኪ ካለ እሸት ካለ እሸት አምጡልኝ። ወይም ልጆቹስ የሉም? ወደ ቤት ሄደው ነው ወደ ድሮ
አሉ ወደ ድሮ ወጣ ብለው ነው እንጂ በዚህ አዎ በመንደር በላይ ብቅ ብለው ነው እንጂ
አሁን ይመጣሉ። አይ አክስቴ አንቺ ነገር እንደው ልጄ ልጄ እያልሽ እንደው እንጨትሽ ወጣ።
እንዴ ልጆች ማን አላቸው?
ቢሆንም እኮ ታዲያ ለልጅና ደግሞ ለራስሽም ቦታ ስጪው፣ ለባብሽ ይመረብሽ።
እዚህ የበለጠ
ኧረ ይህን ልብስሽ ነው አሁን እስኪ ድግስም ሆነ ምንም ሆነ ስትሄጂ ይሄን ለብስሽ ነው የምትሄጂው።
ከት ለበስ
ተይ ተይ አክስቴ እንደዚህ ብለሽማ አትሄጂም።
እንዴ ለምን ሲባል አንቺ እንኳን አለሽ ልጅ። አይ ጉዴ። እሺ እስቲ የከተሜ ልጆች እንግዲህ እኛ ቤት ያፈራውን እናቅርብልሽ። ቀመሳለሽ።
እሺ አክስቴ ለጓደኛዬ አይሎ ሰላም ነው ጓደኛዬ፣ እንዴት ነሽ? ከአክስቴ ቤት ሄጄ ነበር፣ ከእናቴ እህት ቤት የገጠሯን ታውቂያት የለም ሄጄ ነበረ። ብታይ እሸት አለ ምናምን ብሎኝ ነበር፣ ግን ልጆቹም የሉም እስካሁን ምንም ነገር አላየሁም። እስኪ ምግብ ምናምን ልታቀራርብልኝ ሄዳለች። እሺ አይ እኔ እንትን ካላል ካልተመቼ ነው ነገ ነው ጥያቱን ልቀምረው። ማን እዚህ ይነፋረቃል። እሺ አክስቴ ሀሱ ያለው ነው።
አሳውቂኝ እየደወልሽ ውዴ። ቻው። እሺ bye።
እሺ ልጄ።
አቤት አክስቴ።
ይኸውልሽ እንግዲህ ምግቡን አቀረብኩት። ነይ።
ኧረ አክስቴ እሱ ምንድን ነው?
እንዴ ምግብ ነው።
ኧረ አክስቴ እኔ እሱን አልበላም። እንዳታምጪ በቃ።
ኧረ ነይ ቤት ያፈራውን ልጄ ብይ።
በቃ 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 አልፈልግም።
እንዴ አዲያ ምን ልበይ ነው?
በቃ በቃኝ። እኔ ከሱቁ የሆነ ነገር ገዝቼ ብስኩትም ቢሆን በልቼ አድራለሁ። ችግር የለውም።
ነይ ወጥቶ የሚሄደው ነይ በይ ልጄ ቅመሹ ነይ።
እሸት ካለሽ ትበላለች። ኧረ አክስቴ በቃኝ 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 በቃኝ። ነይ ቶሎ አክስቴ።
ታዲያ ምንድን ነው የምትበይው?
ነይ አክስቴ ዝም በሽ ቁጭ በይ።
ልጄ አልበላም አልሽ። ታዲያ ምን ይምጣልሽ?
ችግር የለውም። እኔ እሸት እና አባቤ ሲመጡ እሸት ይሰጡኛል። خلاص እበላለሁ። ያንን እና ምን ችግር አለው?
እሸት በልተሽ ታድሪ።
እሸት በልቼ ጥንቅሽ ካለ خلاص ይሄ ብቻ ይበቃኛል።
በይ ልጄ የሚበላ ላምጣልሽ።
እሺ አክስቴ። አሎ ጓደኛዬ፣ እንደው ባልመጣ ይሻለኛል። እንዲህ እዚህ ነው የሚኖሩት። አሁን የሆነ ነገር ልታቀርብልኝ ሄዳለች። ግን እኔ እንደዚህ ብሎ የሚኖሩ ከሆነ ይቅርብ። ወደ ቤቴ ነው የምመለሰው። ነገ እመጣለሁ። እሺ ጠብቂኝ። አዎ እየመጣኝ ነው፣ እየመጣኝ ነው። ቆይ ምግብ ይዛ እየመጣኝ ነው። በኋላ እደውልልሻለሁ። ቻው።
ልጄ ትበያለሽ ያንን?
ኧረ አክስቴ እሱን አልበላም። ሌላ ነገር ካለ አምጪልኝ። መኮረኒ ነገር፣ ፓስታ ነገር የለም። እሱ ምንድን ነው? ጠቁሯን እሳ ምንድን ነው? ለምንድን ነው የጠቆረው?
እንጀራ ነው። እንጀራ እንጀራ
ማለት እንጀራ ቢሆን ታዲያ ያኔ እንጀራ እኮ አለው አይነት እሱ ጠቁሯል እኮ ብዬ ነው።
ኧረ የት አባቴ ምኒቱ መጣይብኝ። ኧረ ታለም ምኒቱ እንደላክሻት። እንዲያው ወዲያ ታለም እንዴት ናት? ገጠሮቹ
ደህና ናት ታለም እናትልም እናቴ ደህና ናት እባክሽ፣ ተመችቷታል።
ደህና ናት።
አንቺ ነሽ ብስቆቁል ያልሽው ልጅ ልጅ እያልሽ።
እንደው ብስቆቁል ያላችሁት እኔማ ልጆች ወገኖች ልጆች ማሮች ብዬ ልጆች ጋር ምን ከፍቶኝ አለሁ።
ታዲያ እንደዚህ ብለሽ ልጅም ቢሆን እኮ ሁሉም በየፊናው ይደጉ እየሰሩ ይደጉ አይማሩም እንዴ?
እኔ ክንዴ ሳልም ተራስ እንዲያው ግን ታለም እንዲያው ስወጭ እንዲያው ብላ ዝም አለችሽ።
እንዴት?
እንዴ ልጄ ራቁትሽን እኮ ነሽ እንዴ!
ኧረ ይሄ ምርጥ ልብስ እስኪ ይኸው አዲስ ፋሽን የመጣ ልብስ እኮ ነው።
አይ የዛሬ ልጆች፣ አይ ከተሜ ልጆች እንዲያው ራቁታችሁን እየሄዳችሁ እኔ እንደው ምን ይሰራልሽ? እንጀራውንም አልበላም አልሽ ጥቁር ነው ብለሽ።
እዚህ ነገር ሱቅ አለ፣ ከዚህ ከጣገባችሁ ሱቅ አለ
ይኖራል። ልጆቹ እንግዲህ ይግዙልሽ እንጂ።
ታዲያ ይግዙና እንጂ ይሄንስ አልበላም።
ልጆች ኑ ቶሎ እስኪ ሀሱቁ ሄዳችሁ ይሄንኑ ፓስታ የሚባለውን ዘልዛላውን ገዝታችሁላን ነው። እሷው እራሷ ትሰራዋለች። እኔ እንኳን አላውቅበትም።
አይ አክስቴ እንዲህ እንድበሽ ጠቁረሻል።
አይ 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 አይ
እንዲህ አይነት ነገር
የራሷን ሳታውቅህ የእኔን ተበሳቅለሻል።
መጣሁ። እስኪ ያን ነገር ምንድን ነው? እስኪ አይቼላችሁ ልምጣ።
ህዩ ህዩ አየሽው?
አዎ አይቼዋለሁ። መጣሁ።
አይ ታለም አይ ታለም ምን ትወለደቻት?
ግን አያምርም።
አይ ጉዴ ጉድ!
ምን አልሽኝ አክስቴ? ነገር
ኧረ ምንም አላልኩም።
ነይ ላሳይሽማ፣ ፎቶ እንነሳ አብረን።
ኧረ አንቺ
አክስቴ ምርጥ እኮ ነው። እና እህት ወንድሞቼ እንደምታዩት ይህንን ይመስላል የዛሬው ቪዲዮዋችንና ትምህርት እንደሰጣችሁ እንደተማራችሁበት፣ ያው የተወሰነ ግራ እየተጋባን ስለሆነ አንደኛ የአረብ ቤት ነው ያለ ነው። ዛሬ እንደ ድንገት እስትርሃ ወጥተውልና ብቻችንን ስለሆን ብለን ነው ልንሰራ ያሰብነው ቪዲዮውን። በትንሹም ብትሆን ትምህርት ትሰጣችኋለች። የሰው ልጅ ተገላልጠን ብዙ ነገር አለ፣ የተቀዳደደ ልብስ። እኔ ከተማ ልጅ ነኝ፣ ከተማ ነው ያደግኩትኝ፣ ራያ ቆቦ ነው ያደግኩት። ግን ባድግም እንደዚህ አይነት ነገር አይቼ አላደግኩም። ገጠር ወገኖች ዘመዶች ገጠር ነው የሚኖሩት። ገጠር እየሄድኩኝ ያውቃለሁ። ግን ገጠር ስንሄድም ደግሞ ብርቅ የገጠር ኑሮ የሆነ ብርቅ ይመስለናል። እዛ ሄደን ስናየው ደግሞ የሆነ እናጣጥላለን። የሚተኙበትን የሚለብሱትን ልብስ እናጣጥላለን። እነሱም ደግሞ በዛው ልክ የምንለብሰው ልብስ ከተማ የምንኖረውን ነገር እነሱም ያጣጥሉብናል።
እና የከተማና የገጠር ኑሮ ይለያያል። አሁን ግን ሁላችንም አንድ ሆኗል። ከተማ ያሉትም ገጠር እየሄዱ እየኖሩ ነው፣ እርሻ እያረሱ እያሉ ነው። ግን እዚህ ሳኡዲ ያለ ነው አሁን የተወሰነ ሰው ያለን የነበርንበትን የምንረሳ፣ ገጠር ምን አይነት እንደምንኖር፣ ሀገራችን ምን ሌላው ሳንሄድ ሀገራችን ራሱ ምን አይነት ኑሮ እንደምንኖር ረስተነው ራሱ ከዚህ ብዙ ነገር የምናደርግ ልጆች አለን፣ ከኔው ጀምሮ ማለት ነው። ይሄ ነገር ቢቀረፍ ወደ ቀልባችን ብንመለስ አሪፍ ነው ብዬ ነው የማስበው። የተረፈኝን ጓደኛዬ ትንገራችሁ። ይህንን ይመስላል።
እንዲያው ትጂ ነግራችኋለሁ ማለት ነው። እርግጥ እኔም የራያ ቆቦ ነኝ፣ ግን ተወልጄ ያደግኩት ገጠር ነው። ከተማ እንሂድ ስትለኝ እናቴ በጣም ብርቅ ሲመስለኝ ቆየ ማለት ነው። አዘመዶቻችን ስንሄድ ማለት ያኔ በቃ ልውጥ መስሎና ይታያል። ደግሞ እነሱ ግን ይጠየፉናል። የገጠር ላይ ስለሆን መቼም ያው እንትን ስለማይል ማለት ነው።
አዎ፣ ጠቁረው ስንሃይ ብስቁልቁል ብለው ስንሃይ እነሱ ቤት እናሳድር ሰርተው ፀሐይ ለፀሐይ ሲያጎለጉሉ፣ ወንድየው ሲያርስ ሴቲቱ ስታጎለጉል ነው የሚኖሩት የገጠር ኑሮ። እንደዛ ብሎ ነው። የከተማ ግን እያወናብርን ነው የምንኖረው። ከትምህርት ውጭ ሌላ ነገር የምናውቀው ነገር ትምህርት ራሱ ሄደን ፊልም ከማየት ውጭ ሌላ የምናደርገው ነገር የለም። ግን አሁን ሁሉም ነገር ብልህ ሆኗል። ከተማም አሁን ያለ ሰው እንደዛ የሚያደርግ ሰው የለም። ሁሉም ትምህርት ወስዷል። ከተማ አሁን ከተማ ያለ ሰው የገጠሩ ኑሮ በደንብ አድርጎ ገብቶታል፣ ለምን እንደሚኖሩ ችግር። ምክንያቱም በተለይ በአሁኑ ሰዓት እኔ እንኳ አገር ቤት ስላልሄድኩ፣ ግን አገር ቤት ደርሰው የመጡት ብዙ ነገር ይላሉ። ሁላችንም ከስደት መልስ ስንመለስ ተከባብረን ተደማምጠን ተፈቃቅረን ተዋደን የምንኖርበት ጊዜ ያምጣልና በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ።
Like subscribe እንዳትረሱ ያው
እና like subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Like subscribe ማድረጋችሁን ግን እንዳትረሱ።
አዎ፣ like subscribe አድርጉ። ከተመቻችሁ ደግሞ ቪዲዮውን ያው በ comment ተናገሩ የተመቻችሁ ሁላ ማለት ነው።
አዎ ተመችቷል፣ እንደዚህ ነው። ስህተትም ካለ ስህተት አለ ብላችሁ አርሙና እናንተ እንትን ካላችሁና ካረማችሁና በቀጣይ ቪዲዮ የተሻለ የበለጠ አስተካክለን ልንመጣ እንችላለን። በያላችሁበት ሰላማችሁ ይብዛ። አዲስ ናት፣ አስገድጄ ነው ወጥታ እራሱ አታውቅም። ለእኔ ብላ ትምህርት ይሄ ለሁሉም ትምህርት የሚሰጥ ነገር ስለሆነ ለሁሉም ሰው ትምህርት እንድንሰጥ ብላ ነው። በያላችሁበት ሰላማችሁ ይብዛ።